ስልክም አወጣች፣ መታወቂያም አወጣች፣ ፓስፖርትም አወጣች።
አዎ።
በእግዚአብሔር ፊት ነግረኛል።
አልነገርኩም።
የእግዚአብሔር ፍቃድ የሌለበትን መንገድ መዝጋት ይቻላል።
ስልክ ደውዬ ሲጠይቅ ሰዓት ከዚህ በኋላ እኔ ጋር እንዳትደውል አለች።
ከዚህ በኋላ እኔ ጋር
አዎ፣ ልጆች አገናኝ እማ የት ሄዳ ነው ብሎ እነሱ ሲጠይቁ አናግሪ ልጆቹን፣ እነን ከተዎች ልጆችሽ አናግሪ ብዬ ሲያል ከዚህ በኋላ ይሙት እኔ አልፈልግም፣ ጡቴ ያጠባው ጡቴ ፍረድ አለች።
በዘር መሃል ሲመለክ የቆየ የመንፈስ አሰራር ስላለ ከጎዳና ቤተሰብ ወደ እናቲ ቤተሰብ የመጣ ብርሃኔ ብርሃኔ እግዚአብሔር ጠላት አስሬ ያሰረውን ነገር አሁን ይፈታል።
ብርሃኔ እናቴ ናት።
ሆን ብሌ ከዚህ ከተማ ለማንም ሳትናገር እንድትጠፋ፣ አለውም የለውም ሳትል ጠፍተህ እንድትቀር፣ በጣም እንድትጨናነቅ፣ ደስተኛ እንዳትሆን፣ ከሁሉ ነገር ወደኋላ እንድትቀር በህይወቴ ላይ በከፍተኛ ሁኔታ የተጣለ መረብ አለ። እግዚአብሔር ዛሬ በጥሳለሁ አለ።
አሜን።
ተኝተህ እንቅልፍ አይወስድም።
እውነት ነው።
ቀኑን ሙሉ ከሰው ጋር ስትገናኝ፣ የሆነ ሰው ሲጫወት፣ church ስትገባ ከሰው ጋር ሰውን ትመስላለህ እንጂ ውስጢ ላይ ጌታ ሆይ መሞት ካለብኝም ግደለኝ።
እውነቱ ዛሬ እንደው እንዲህ ያለቀስኩ እንደዚህ እየጸለሁ ነው አልኩ።
እንደዚህ እያልክ
ትላንትና እንደዚህ ባለቤቴ ምንም ሳይነግር፣ አንድ ነገር ሳይነግር የራሱ አንድ ዕቃ ሳይወስድ ከቤት ወጥታ ምንም ወጥታ ከሄደች በኋላ እኔ ቤት ማታ ቤት ዕቃ ሲያይ ምንም የለም፣ እሷም የለችም። ልጆቹ እማ የት ሄዳ ነው? እኔ እንጃ ስል ውስጥ ዕቃ ሲል መሳቢያ ከፍቶ ዕቃ ሲያይ ምንም ልብስ ምናምን የሚባል የለም። ምንም ነገር ይዛ የለም። ጠፍታ እሷ ሄደች።
ዕቃ ይዛ ጠፋች።
የራሷ ይዛ ጠፋች።
ባለቤቲ።
አዎ። ከዛ ጀምሮ በቃ ልጆቼ እንዴት ተራርግ ብዬ ለነሱ እንደገና ያለቀስኩ ነበር።
አሁን ከገባችበት በኢየሱስ ስም አመጣታለሁ።
አሜን። ስልክ ደውዬ ሲጠይቅ ሰዓት ከዚህ በኋላ እኔ ጋር እንዳትደውል አለች።
ከዚህ በኋላ እኔ ጋር
አዎ፣ ልጆቼ አገናኝ እማ የት ሄዳ ነው ብሎ እነሱ ሲጠይቁ አናግሪ ልጆቹን፣ እነን ከተዎች ልጆችሽ አናግሪ ብዬ ሲያል ከዚህ በኋላ ይሙት እኔ አልፈልግም፣ ጡቴ ያጠባው ጡቴ ፍረድ አለች። ያጠባው ጡቴ እነዚህ ህፃኖች እንደዚህ ብለሽ ታናግራለሽ አልኩ። በቃ ምንም ሌላ ነገር አዎ እግዚአብሔር ይፍረድሽ፣ እኔ ምንም ብሎ ነገር ስል በቃ ስልኩን ዘጋውና ከዚህ በኋላ አትደውል አለች።
እኔ ኤልሳ የምትባል ሴት አየኋት ከባለቤቲ ጎን ኤልሳ። ሁለተኛ ያንተ ባለቤት አበራሽ ናት።
አበራሽ ናት።
እቺ ደግሞ ኤልሳ ትባላለች። ሁለቱንም ከኢትዮጵያ ወደ ውጭ ሀገር ለመላክ፣ ሁለቱም ደግሞ ለራሳቸው እንዳይኖሩ፣ ራሳቸውን እንዳይጠቅሙ፣ ራሳቸውን እንዳያገለግሉ፣ ራሳቸውን እንዳያሳድጉ፣ እሱን ብቻ እንዲያሳድጉ በሁለቱም ላይ ያስደገመ ሰው አየሁ፣ ወንድ ሰው። ይሄ መንፈስ ይወጋል፣ ባለቤት ትመጣለች።
አሜን። በኢየሱስ ስም ይወጋል። አሜን።
ዲያራሳ እናስለቅቃለን።
አሜን። ሃሌሉያ። እግዚአብሔር ሰው አንድ ቃል አለ። እኔ እንደዚህ በህልሜ አየው። አንድ ቦታ እሷ ቁጭ ብላ ጨለማ ጨልም ያለ ቦታ ሄዳ ስልክ ደወለችና ልጆቼን ሀዳራ አለች። በህልሜ በህልሜ ልጆቼን ሀዳራ ብላ ከዚህ በኋላ እኔን አታገኘን ልጆቼን ሀዳራ አለች።
በህልም።
ከዛ እኔ ደግሞ የሞተ እናቴ የኔ እናት ሞታለች። ስቅ ብዬ እናቴ እንዴት ነው እኔ እንደዚህ አልሽ? እኔ እንዴት ታደርጋለሽ እናቴ ብዬ የሞተች ለእናቴ ያለቅሳለሁ። ትላንትና ማታ እግሬ እንዲህ ይቆረጣል። እንደዚህ በቃ እንደ አጥንት አጥንት እንደዚህ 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 እግሬ ይቆረጣል። ምን እንደሆነ እንጃ። ብድግ ብዬ ሳይ እግሬ ንጹህ ነው። ምንም የሚቆርጥ ነገር የለም። እንደዚህ በቃ እንደ አጥንት አጥንት እንደዚህ እግሬ ይቆረጣል በህልሜ።
ይሄ ሰው ነፃ ይወጣል።
አሜን። በጌታ ስም አሜን።
ኮማት ያራባ።
ሃሌሉያ።
በእናቴ ዘር መሃል ጎዳና ተብሎ የሚጠራ አንድ ሰው አየው። ከዛ በኋላ ከጎዳና ወደ እናቴ ቤተሰብና ወደ ልጆች የሚላክ ከዘር ጋር የተገናኘ መንፈስ አሰራር ያለው። አንደኛ ይሄ ሰው ብቻ እናንተ ቤት ላይ የሆነ ነገር ብቻ ሰርቷል ማለት አይደለም። እሱ ምንም አልሰራም፣ ግን ከዘር ጋር በእነሱ ቤትና በዘር መሃል ሲመለክ የቆየ የመንፈስ አሰራር ስላለ ከጎዳና ቤተሰብ ወደ እናቴ ቤተሰብ የመጣ ብርሃኔ ብርሃኔ
ብርሃኔ እናቴ ናት።
አንድ አሜን የሚል ሰው አለ እዚህ ጉባኤ ውስጥ?
አሜን።
እግዚአብሔር ጠላት አስሬ ያሰረውን ነገር አሁን ይፈታል። ጠላት አስሬ ያበላሸውን ነገር አሁን ያስተካክላል። የእናንተ ከሳሽ ያለውን ሙሉ ኃይል ተጠቅሞ ያበላሸውን ጉዳይ እግዚአብሔር በዚች micro second ያስተካክላል። በባለቤቴና እሷን በምትመስል በአንድ ሴት ላይ አስደግሟል። አሁን ባለቤትን ቤት ለቃ ከወጣች በኋላ በእጅ አዙር አግኝቷት ጥሩ ነገር ተናግሮ መልካም የመሰለ ነገር ሁሉ አናግሯት ወደ ውጭ ሄዳ እዛው እንድትቀር፣ የሰራችውንም ለራሷ እንዳትጠቀም በራሱ አካውንት በራሱ ነገር ብቻ ለመምራት በእነዚህ በሁለት ሴቶች ላይ ያሰራ ሰው አየው። ሌላ ሰውን እንደዚህ አድርጎ እየተጠቀመ የቆየ ሰው ነው።
እግዚአብሔር ሰው እንደዚህ እኔ አለው።
እሺ።
መታወቂያ እኔ ሳላቅ ከኋላ መታወቂያ ወጣች። ባለፈው መታወቂያ ካወጣች በኋላ ሲም ራሱ እኔ ሳላቅ ነው ከኋላ ወጣች።
ስልክ ቁጥር?
አዎ፣ ስልክ ሲሙ ነው። እንደገና የቀበሌ መታወቂያም እኔ ሳላቅ ከኋላ ወጣች። ፓስፖርቱ ሰሞኑ ያወጣች ነበረ። ከዛ ገበያ መደብ ነበር።
ፓስፖርት እያወጣች ናት።
ያወጣች ነበረ።
የእግዚአብሔር ፍቃድ የሌለበትን መንገድ መዝጋት ይቻላል። አበረሽ አትሄጂም። የሚበጠብጣችሁ ይበጠበጣል፣ የሚያውካችሁ ይታወካል። የብዙ ሰው ደጅ ለመዝጋት ታጥቆ የወጣ አውሬ አለ። አሁን እየተቀጠቀጠ ነው። እግዚአብሔር በበረከት ያኖራችኋል። እግዚአብሔር በጣም በብዙ ስኬት ያኖራችኋል። ስልክም አወጣች፣ መታወቂያም አወጣች፣ ፓስፖርትም አወጣች።
አዎ።
በእግዚአብሔር ፊት ነግረኛል።
አልነገርኩም።
ዘግቻለሁ መንገዷን።
አሜን።
ሄይ!
ይችላል ኢየሱስ።
የእግዚአብሔር ሐሳብ ላላቸው ሰዎች ሲስተሙን አቃናለሁ። በእግዚአብሔር ፍቃድ እቅድ ላወጡ ሰዎች ሲስተሙን አዝዣለሁ።
ሃሌሉያ። አንተን ማመኔ ለዚህ ነው ኢየሱስ። አመሰግናለሁ። ለእኔ አይታይም፣ ግን አንተ ይታያል። ሁሌ ማልቀሰው ይሄ ነው እግዚአብሔር።
አይዞ ይኸውልህ።
አንድ ቀን እኔም እንደዚህ በህልሜ አይቻለሁ። እውነት ሌላ ደግሞ አለ። አንድ ሁለት ነጭ ፈረስ አለ።
እሺ።
ሁለቱ ነጭ ፈረስ ምንድነው? ውሃ አለ፣ ሳር አለው።
እሺ።
ከዛ የሆነ ሰው አለ እንደዚህ ጨለማ ቁጭ ብሏል።
እሺ።
ከዛ ሂድና እነዚህም ፈረሶቹ ውሃ ጠጣ ይላል። ከዛ እነዚህም ፈረሶቹ ቆሻሻ ውሃ እኔ አላጠጣም ብዬ ነጭ ፈረሶች ሆነ ንጹህ ውሃ በቦምባ እንደዚህ ቀድቼ በጎማ ወስጄ እነሱን ውሃ አጠጣለሁ። ዞር ብዬ ሳይ ያ ቁጭ ያለው ሰውየው ከዚህ በኋላ ከይሄን ነገር አንተ ውሰድ በቃ እኔ አልቻልኩም፣ አንተ ውሰድ ይለኛል እኔን።
አንተን?
አዎ፣ አንተ ውሰድ በቃ እኔ አልቻልኩም ይላል። እኔ አለቀስኩ። ከዛ በኋላ ምንድን ነው ብዬ እግዚአብሔር ይሄ ምንድን ነው ብዬ እግዚአብሔርን ደግሞ ጸልዬ ተውኩ። ምንድን ነው እግዚአብሔር ይሄ ነጭ ፈረስ ወስጄ ውሃ ማጠጣው ቆሻሻ ውሃ ውስጥ ፈረሶቹ የበሉ ነበረ። ከዛ እጄ ደግሞ ነጭ ውሃ ንጹህ ውሃ ወስጄ አጠጣው።
ልክ ይሄ ሰው ከዚህ ቀን ጀምሮ ከነሱ ጋር እንዳይገናኝ በመሃላቸው ጥል ፈጥሬያለሁ።
አሜን።
እንዳይስማሙ ቋንቋቸውን አደበላለኩት።
አሜን።
አንተ ዝም ብለህ ቁጭ በል።
እሺ፣ እኔም ይሄ ነው።
ከሰውየው ጋር ይጣላሉ። እሷም ትንሽ ከዛሬ ጀምሮ ትንሽ ትታመማለች።
ዛሬ ደውያለሁ። እግዚአብሔር ሰው ድምፁ እንደው ትክክል አይደል።
እሺ።
ልጁ ፈልጎ አማዬን አገናኝ ይላል። ሕፃን ልጅ ነው ገና 3 አልሞላ።
እሺ።
አሁን መኝታ ላይ ከእሷ ውጭ ሌላ ቦታ በቃ እኔ አሁን ከኔ ጋር አይተኛም።
እሺ።
እኔ ጋርም አይጠቀም። ማታ በቃ እሷ እዚህ ውስጥ ገብቶ ነው የሚተኛው። ያችም አንድ ትንሽ ያለች አንተም በጣም የምትወዳ እንዳለች እሷም በቃ በጣም ነው ከእሷ አይለዩም። አሁን ቤት እሷን ካላገኘው ብሎ በቃ ምግብ እምቢ ብሏል። ማታ ሌሊት ይዤ ነው የሚዞረው አልተኛም ብሎ እሷ ከሌለች አልተኛም ብሎ ከዛ እሺ ልጅሽን አናግሪ መጣው ብለሽ አናግሪ ይላሉ። አይ ለምን ድብን አይልም አለች ብላ መልስ ሲመልስ በቃ ስልኩን ዘግቼ ተው።
ልጇን ነው ለምን ድብና አይል የምትለው?
እንደዛ አለች።
ልክ ነው። ሰውየው አስርቶባታል። ከአእምሮዋ ከቁጥጥሯ ውጪ ናት በዚህ ሰዓት።
እውነት።
ዞሮ ነገሩ ያችኛዋም እችኛዋም በዛም በዚህም ዞሮ ለሱ መጠቀሚያ እንዲሆኑ ኔትወርክ ውስጥ አስገብቷል። እኔ ደግሞ አበላሽቻለሁ።
አሜን። በኢየሱስ ስም ይበላሽ።
ባለቤቴ ከዛሬ ጀምሮ አትሞትም፣ ግን ትንሽ ትታመማለች። ከሄደችበት ሁኔታ ውስጥ ራሷ ንስሐ ገብታ ትመለሳለች።
አሜን። ኢየሱስ።
በፍቅር በትዳሮቻችሁ ትኖራላችሁ።
አሜን።
ልጆቿን ታሳድጋለች።
አሜን። በኢየሱስ ስም። ኧረ ከልጆቼ መለየት አልፈልግም።
እግዚአብሔር ገና ሁለት ልጅ ጨምሮ አምስት።
አሜን። ሃሌሉያ።
ትሰማለህ?
አሜን።
ስንት?
አምስት።
እ?
አምስት።
የአምስት ልጅ እናትና አባት ሆናችሁ ትኖራላችሁ።
አሜን። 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 በኢየሱስ
እሷና አንተን የሚያጣላ መሀል ላይ አንድ ሰው አየሁ። የዚህ ሰው መንፈስ በዚህ ሰዓት ድቅቅ ብሏል።
አሜን። በኢየሱስ ስም ድቅቅ ይበል።
ባለቤቴ በቅርቡ ትመጣለች፣ ልጆቿን ታሳድጋለች፣ ሌላ ልጅ ትወልዳለች። አንተም በጣም ተባርከ ትኖራለህ።
አሜን።
እዚህ አሁን ባለህበት አሁን በምትኖርበት ብትኖር ብትኖር 4 ዓመት ትኖራለህ። ከዛ በኋላ አገርም ይቀየራል፣ ሁሉ ነገርም ይቀየራል።
አሜን።
አንተን ሲያውክ የቆየ መንፈስ ሁሉ ተመቷል።
አሜን።
ከዚህ ሰዓት ጀምሮ ደጅ ተከፍቷል።
አሜን።
ከመናወጥ እግዚአብሔር ያሳርፋል።
አሜን። በኢየሱስ አሜን።
እጅን ብድግ። Curse ጣላውና ሂድ። ለምስጋና ተዘጋጅ።